እዚህ ምን ታደርጊያለሽ ባለጌ፣ የራሱ ጉዳይ በጥፊ። እንደምታዩት አላዛር እና ኤፍሬም ከባድ ጦርነት ውስጥ ይገኛሉ። የሚያስጠላ ነገር ነው። ምን እንደምታስተላልፉ፣ ምን የሆነ የምታሳዩት መልእክታችሁ ምን እንደሆነ ራሱ ግራ ያጋባል። ግን እረፉ፣ በቃ ብታርፉ ይሻላል። ግን ዛሬ ትንሱ አሳዝናኛለች በነገራችን ላይ ማለት ነው። እሷ ገና ማለት አንዳንዴ በጣም ግራ የሚገባኝ ነገር ኤፍሬምም የተናገረው ነገር ብዙ ነገር አለ። ቤዛና አላዛር አብሮ ቢተኙ አብሮ ቢያድሩ ቤቷ ብቻዋን ያለችው ምንም የማውቀው ነገር የለም፣ ማስረጃም የለኝም፣ መተማመኛም የለኝም እያለ ይገኛልና እኔን ከሷ ስላለያየኝ፣ እኔን ከሷ እንድርቅ ስላደረገኝ፣ ስለዚህ እኔ ደግሞ ከሱ ፍቅረኛ ጋር እንዲራራቅ ነው ማድረግ የምፈልገው። እኔ የተሰማኝ ስሜት እሱ እንዲሰማው እፈልጋለሁ ብሎ እንግዲህ አልጋ ላይ ሆኖ ትንሱ ያመመው መስሏት ስታገለባብጠው፣ ስታነሳው፣ ስትጥለው፣ ስታዝንለት ምናምን ነገር ነበረ። በመሀል አላዛር እንግዲህ እንደምታዩት ከቻሳ ብሎ ኤፍሬምን ለመማታት ሞክሯል። ትንሱም እየገላገለች ነበረ። ደግነቷን በዚህ አጋጣሚ ሳላደንቅ አላልፍም። ጥሩ ናት፣ ትሁት ናት። በቃ አመመኝ ሲላት ሮጣ ነው በራ የደረሰችለት እና እንደዚህ አይነት ሰው ያስፈልጋል። አንዳንዴ በችግራችሁ የሚደርስ ሰው የለም የለም ቢባል ይሻላል እና በደስታችሁ በሳቃችሁ ጊዜ አብሯችሁ የሚሆን ሰው ብዙ እያለ በያዘናችሁ ባጣችሁ በተከፋችሁ ጊዜ ግን ውስን ሰው ነው አብሯችሁ ሊሆን የሚችለው ወይ ደግሞ ከነጭራሹ ላይኖር ይችላል። እና በዚሁ አጋጣሚ እንግዲህ ላደንቅሽ ላከብርሽ እገደዳለሁኝ። እና ሌላኛው ደግሞ እንግዲህ አንዳንዴ ፍቅር ማለት እምነት ነው። እምነት ከሌለ ፍቅር ባዶ ነው ብዬ አምናለሁ። በራሴ አስተሳሰብ፣ በራሴ አመለካከት፣ በራሴ እይታ ፍቅር ያለ እምነት ባዶ ነው። በቃ ፍቅርና እምነት መቼም መለየት የሌለባቸው ተለያይቶም የማያውቁ ነገሮች ናቸው ብዬ አስባለሁኝ። አንድን ሰው ካፈቀርኩት ላምነው ይገባል፣ ወይም ደግሞ ላፈቅረው ሳስብ ላምነው ይገባል። እምነት በቃ ካፈቀርኩትም በኋላ ገና ከማፍቀሬም በፊት ያን ሰው ማመን አለብኝ። ካላመንኩት እድሜ ልኬን እየተጠራጠርኩት ፍቅር አለ ብባል የለም፣ no፣ ውሸት፣ never ever አይሆንም፣ ሊሆንም አይችልም፣ ሆኖም አያውቅም። እና ፈተና ውስጥ ገብተዋል በራሳቸው ፈቃድ። በ1 ደቂቃ፣ በ2 ደቂቃ፣ በ2 ሰከንድ መፈታት፣ በአንድ ቃል ችግሩ ማለቅ ሲገባው አንድ እያለ ይመጣል። ያ ይረሳል፣ ይተዋል። ደግሞ ሌላ ነገ ሌላ ቀን ይመጣል፣ ሌላ ቀን ሌላ ሀሳብ ይመጣል። ከዛ እንጀራ ቁርስርስ ምናምን የሚባል ነገር አለና የቃቃ ባልና ሚስት የቃቃ ህይወት አለ አይደለ? ቃቃ ስንጫወት ምናምን አሁን በጣም በቃ እንደ ህይወት እንጫወታለን። ባልና ሚስት ልንሆን እንችላለን። ብዙ ነገሮች እንሆንና ከዛ ሲሆነ ደቂቃ ከሆነ ሰዓት በኋላ ያንን ነገር ፍርስስ አድርገ ነው ምናምን ወደ የቤታችን እንሄዳለንና ልክ እንደዛ አይነት ነገር ነው አሁንም ህይወታቸው ላይ ጥባጥቤ ቆማር እየተጫወቱ የሚገኙትና ኤፍሬም አላዛርን ልትጎዳው ትችላለህ፣ ግን አንተ ይሄ የራስ ጥርጣሬ ነው። አንድ ሰው ዘመዴ ናት ካለ ዘመድ ናት፣ ዘመዱ ናት። በቃ ከዘመዱ ጋር ሊተኛ ይችላል፣ እንደዚህ ሊል ይችላል። ቤቷ ብቻዋን ስለሆነች ሂዶ አብሯት ቢተኛስ ምናምን ብለህ ማሰብህ ራሱ ጭንቅላት አንዳንዴ ትክክል እንደማይሰራ ነው ያየሁትኝ። እና በእርግጥ እውነትህን ነው። የራሱን ማስተካከል ሲችል፣ የራሱን ህይወት መኖር ሲችል በእናንተ ህይወት ውስጥ ገብቶ ተለያዩ፣ እንደዚህ አድርጉ፣ እንዲህ አድርጉ ብሎ ራሷ አፍ አላት መናገር ትችላለች። ቤዛ የፈለገችውን ነገር የማትፈልገውን ነገር ደግሞ አልፈልግም ብላ የመናገር መብት አላት፣ ትችላለች። ኑሯ ህይወቷ ካንተ ጋር ስለሆነ እዚህ ጋር አላዛርን ጥለኸኝ አትሂድ፣ ትተኸኝ አትሂድ ላለችው እውነትህን ነው። ማለቴ የምትወዳት የምታፈቅራት አንተ ነህ፣ ቦታ የሰጣት አንተ ነህ። ከአንተ ጋር ብዙ ጉዞችን ተጉዛችኋልና ምንም ቢሆን ምንም ከአንተ ጋር መቀጠል ከፈለገች okay ቀጠለች፣ ካልፈለገች ደግሞ ነግራ መሄድ ነው እንጂ በየጊዜው ሄዳለሁ እመጣለሁ ነው የምትለው። ቤዛ ራሱ አቋም የላትም። እና ምን ልላችሁ ፈልጌ ነው፣ አላዛር ከቤዛ ጋር ምንም ነገር ሊኖረው አይችልም ብዬ አስባለሁ። ከትንሱ አንድ ሰው ማለት ነው ወደ ሆነ ሰው ሊሄድ የሚችለው ወይ ጥጋብ ነው ወይ ደግሞ በቃ የሆነ ያጣው ነገር ያነሰው ነገር ሊኖር ይችላል ብዬ አስባለሁ። እና ትንሱ ግን ምንም የሚያንሳትም የሚጎላትም ነገር የለም። ሲጀመርም የሄደው በእርግጥ የተናገረው ቃል በጣም ብልግና ነው። ትንሱ መባል ያየውን ብቻ ነው ያመነው። መስማት የነበረበት ነገር ነበረ ቸኩሎ። በእርግጥ እዚህ ጋር ትምህርት ልንወስድ ይገባል። ይሄ ነገር ዛሬ ኤፍሬምና ትንሱ የሰሩት ነገር ወይም ደግሞ ኤፍሬም ያዘጋጀው ወጥመድ፣ እግዚአብሔር ምስክሬን ነው የምላችሁ፣ በትክክለኛ የህይወት ታሪክ የሰማሁት ያየሁት ነገር ነው። በትክክለኛ ከዛ ያ ሰው ባሏ ነበረ ያየው አጋጣሚ ከሴቷ ጋር ነበረ አልጋ ላይ የያዛቸው። ግን እነዛ ሰዎች ምንም ነገር ያጠፉት ነገር የለም፣ ወይም ደግሞ ግንኙነት እስከ ማድረግ አልደረሱም። እውነታውን አየ እንጂ አልሰማም። መስማት የነበረበት ነገር ነበረ። ቸኩሎ ሌላ ውሳኔ ወስኖ ለአመታት ጸጸት ውስጥ እሷን ጥሏት ሁሌ እየወቀሳት፣ ሁሌ እየሰደባት፣ ሁሌ እያንቋሸሻት፣ ሁሌ እየረገጣት ነበርና እውነታውን ልታስረዳው እንኳን ስትፈልግ ቦታ ጊዜም ሊሰጣት አልቻለም እና በስተመጨረሻ ግን በሆነ አጋጣሚውን አግኝታ ልታወራው ፈለገችና ምንም ነገር እንዳልተፈጠረ፣ በሰዓቱ ያየው ነገር ትክክል እንዳልነበረ፣ እሱ ባየው መንገድ ወይ ደግሞ እሱ ባሰበው መንገድ እንዳልሆነ እንግዲህ ተረድቶ በኋላ ላይ አልቅሶ ይቅርታ ጠይቋት ድጋሚ ህይወታቸው ኖሯልና ይሄ ያው ህይወት አንዳንዴ እሷ ግን በቃ ያ ሁሉ ጊዜ በጸጸት አለንጋ ስትገረፍ ቆይታለች እና አስቸጋሪ ነው። እንዳንዳንዴ ደግሞ ያየናቸውን ነገሮች ሁሉ ማመን እንደሌለብን መስማትም አለብን። መስማትም ማየትም አንድ ላይ ማድረግ አለብን። ወይም ደግሞ የሰማነውን ነገር ማመን እንደሌለብን ማየትም እንዳለብን መረዳት አለብን ብዬ አስባለሁና አሁን ኤፍሬም እንትና አላዛር እየተደባደበ ነበር። በሀይላንዱ እየመታ እንትና ትንሱን አይታችኋት ከሆነ ጃሩ ነበረው የውሃውና አንስቶ ጀርባዋ ላይ ጥሎታልና እሷም ተመትታለች፣ ኤፍሬምም ተመትቷልና በዚህ ልክ ይሄ ሁሉ ቅሌት፣ ይሄ ሁሉ የወረደ ስራ ምንድን ነው? አሁን አንድ ሰው ህይወት ቢጠፋ እንደው አያድርገው ፈጣሪና እንዳያደርገው ምኞቴ ነው። ግን ትልቅ ፍርሃት አለብኝ ቡታጅራ ውስጥ በዚህ ድብድባቸው በዚህ ነገራቸው ማለት ነው የሆነ ሰው ተጎድቶ ዘላለማቸውን ማለት ነው። አውቄ አይደለም ይሄንን የማያወራው ወይ ቀልዴን አይደለም። የሆነ ሰው ጸጸት ውስጥ እድሜ ልኩን የሚኖር ይመስለኛል። ይሁን ድብድባቸው አያምር ወይ አንድ ሰው አይኑ ይረግፋ፣ አይኑ ይጠፋል፣ ወይ ጥርሱ ይረግፋል፣ ወይ አፍንጫውን ይሰብሩታል፣ ወይ ጭንቅላቱን ይሉታል፣ ወይ ማጅራቱን ብለውት ያ ሰው የሆነ ጉዳት ቢደርስበት እድሜ ልካቸውን እስር ቤት ነው የሚማቀቁትና ያስፈራኛል። አላዛር እሷንም ጎድቷት ነበር፣ ኤፍሬምን ጎድቶት ነበር። ምን ሲያደርጉ እንደነበር አላወቅም። ምን እያደረግሽ ነው እንኳን ብሎ ለመጠየቅ ጊዜም አላገኘም። ባለጌ በጣም ነውር ነገር ተሳድቦ ነው ሄደውና ያስጠላል፣ ያሳፍራል። እወዳታለሁ፣ አፈቅራታለሁ ላልካት ሴት ይህን ያህል ቃል ይህን ያህል ልትናደድ ትችላለህ። I know ሚስቴ ነች ትሆናለች ብላ ያሰብካት ሴት ናት። ከአንተ ጋር ብዙ የፍቅር ጊዜያቶችን አሳልፋችኋል። ሊደብር ይችላል ከወንድ ጋር እንዳልጋ ላይ ስታገኛቸው፣ ግን ራቁቷንም አላገኛትም። Just እንትን ስትለው ስትንከባከበው ነው የደረስከው። Anyways ግን ለሚያልፍ ቀን የማያልፍ ቃል አትናገሩ ይባላል እና ነገ አብራችሁ ስትሆኑ ምን ልትባ እንደ ሀይሚና ብሩክ፣ ሀይሚና ብሩክ ድሮ ማለት ነው አንድ መጥፎ ቃል አይወራወሩም። የፈለገ ታሪክ ቢፈጠር የፈለገ ነገር ቢመጣ መጥፎ ቃል አውጥታ ሀይሚ አትናገረውም፣ ብሩክም ተናግሯት አያውቅም ነበርና የሆነ ሰዓት ላይ ግን እየተነጋገሩ መጡ። እሷም አንድ ውርውር ማድረግ ጀመረች፣ እሱም አንድ ውርውር። ከዛ ነገሩ ችግሩ እየሰፋ መጣና ዛሬ የደረሱበት ደርሰዋል። እና ትንሱና ላዛር ደግሞ ልነግራችሁ የምችለው ነገር ከአእምሮ ላይ የማይጠፋ ጠባሳው ነው የሚቀመጥ ስድብ አትሰዳደቡ፣ ቃላቶችን አትወራወሩ። ለነገ ህይወታችሁ ጠቃሚ ስላልሆነ ሻክሮ ሻክሮ ውስጣችሁ ማለት ነው እስከ መጨረሻው አብራችሁ እንዳትሆኑ ሊያስገድዳችሁ ይችላልና ይሄ ጥንቃቄ ሊደረግበት ይገባልና ኤፍሬም ደግሞ አላዛር እንጎዳለሁ ብለህ የማይሆን ትግል ውስጥ ነው የገባው። ትንሱን ነው የጎዳሃት። ትንሱ በማታውቀው ነገር እንግዲህ ካሜራ ይዘህ መጣ ቁጭ ብለህ ደንግጣ ተናዳ እንግዲህ አላዛርን ተከትለው ሄዳለች። ምን ሊፈጠር እንደሚችል አይታወቅም፣ ግን ገና ያስለቅሳታል። እርግጠኛው የምነግራችሁ ነገር ትንሱ ታለቅሳለች። በዚህ እንደዚህ በቀላሉ አይፋታትም። ኤፍሬምም እየዛተ ይገኛል። እኔ ምንም ይለኛል መሰለኝም ነበር፣ ግን ቦክስ ሰንዝሯል። ወንድ ልጅ እንዴት እንደሚሰነዝር ቦክስ እንዴት እንደሆነ አሳየዋለሁ ብሎ እንግዲህ እየዛተ ይገኛል። አርፈህ ብትቀመጥ ነው የተሻለ የሚሆነው። ሚስትን ከቻልክ አምጣና ተስማምታችሁ ከቤዛ ጋር ለመኖር ሞክር። ካልሆነ ደግሞ ለራስን አዳምጥ። ከሰው ጋር መጣላት በሰለጠነ ዘመን ወንድ በሴት ይጣላል፣ ሴት በወንድ ትጣላለች። ነውር ነው። ተረጋጉ እስኪ ረጋ። Calm down, calm down guys, calm down። ምን እየሆናችሁ ነው? እስኪ ራሳችሁን ፈትሹ፣ ራሳችሁን እዩት። እስኪ ምን እያስተላለፋችሁ ነው? ምን ላይ እንደሆናችሁ እስኪ ራሳችሁን ቆም ብላችሁ አስቡ። ነውር ነገር፣ የወረደ ነገር አታድርጉ። ለማንኛውም ግን ይሄ ነገር ለማንም አይጠቅምም። አንዳንድ ቀን ተሳስታችሁ ተሳስቼ ነው፣ የእናቴ መቀነት ጠልፎኝ ነው፣ እንደዚህ ሳላውቅ ነው፣ ሰይጣን አሳስቶኝ ነው ምናምን ብትሉ አንድ ሰው ከተጎዳባችሁ በኋላ እንዲህ እየተደባደባችሁ እንዲህ እየተራገጣችሁ ማንም ሰው check አያረጋችሁም። ህግ ማለት ነው። የምሬ ነው ምላችሁ ዋጋ ሊያስከፍላችሁ ይችላል። ይሄ ቡርነታችሁና አላዛር ደግሞ የማይባል ቃል ባትል ጥሩ ነበር። የሚያስጠላ ነገር ነው የተናገርካት። ለማንኛውም ግን ከዚህ በኋላ ባይለመድህ አንተም እሷም ባለፈውም እንዳትነካኝ ቀፋፊ ምናምን ብለው ቀፈፍከኝ አይነት ነገር ስትለው ነበርና ያ መሆን የለበትም። ለማንኛውም ግን ኤፍሬምም ተረጋጋ፣ ቤዛን ከቻልክ ወደ ራስ አምጣ። አንተ አቅም ስላጠረ ነው፣ አቅም ስላጠ የሆነ ሲጀመር ማሳመኛ ቃል ራሱ የለም። እሷም ልሂድ ልሂድ የምትለው ይሄንን ነገርህን አይታ ነው። እሷን ማሳመኛ አንድ ነገር ሊኖር ይገባል ብዬ ነው የማስበውና ተው፣ ይሄ ድብድብ፣ ይሄ ክርክር፣ ይሄ ጭቅጭቅ፣ ይሄ መቦጫጨቅ ለማንም አይጠቅምም። አላዛርና ትንሱ ደህና ነበሩ፣ ደህና ፍቅርን እያሳዩን ነበር፣ ደህና እየሄዱ ነበር። አሁን ደግሞ ተበለሻሽተው እንግዲህ ከወረደ ሰው ጋር ውርድ ብለው ደግሞ የወረደ ነገር እያደረጉ ይገኛሉ። ተው፣ የሚጠቅማችሁን ነገር አድርጉ። ለእኛም የሚጠቅመንን ነገር መልእክት ያለው ነገር አስተላልፉ ለማለት እንግዲህ እወዳለሁኝ። የሚሰማኝ ካገኘው እንግዲህ ገና የሆነ ችግር ከመፈጠሩ በፊት አስቀድሜ ነው የምለፈልፈው፣ ግን የሚሰማኝ የለም። ያንኑ ነገር አድርገውት በዛ ማቅ ውስጥ ሲማቅቁስ እናያለን። ያ ደግሞ የሚሆን ከሆነ ሁላችሁም ነው የምትጎዱት ብዬ አስባለሁ። የነበረኝ ቆይታ ይህንን ይመስል ነበር። ብቻ ግን አረጋጉት፣ ራሳችሁን ጠብቁ፣ ክብራችሁን ዝቅ አታድርጉ፣ አታዋርዱ ለማለት እወዳለሁ። ስለነበረን ቆይታ አመሰግናለሁ። Like፣ share፣ subscribe አድርጉ። ሀሳብ አስተያየታችሁን ደግሞ comment ስር አስቀምጡ። የሁላችሁንም አነባለሁ። ሰላም አምሹልኝ።